መልሶ የማይመጣው ማኅበራዊ ትዝታ። በአንድ ወቅት ለሥራ ጉዳይ ወደ ማላዊ ተጉዤ ነበር። አንዱን እሁድ ከሰዓት በኋላ ባረፍኩበት ሆቴል ሊሊንግዌ መሃል ላይ ሲገኝ ሰንበርድ ይሉታል። እራት ለመብላትና ቢራ ለመቀማመስ ወደ በረንዳው ወጣሁ። ለአንድ ጎልማሳ ጀርባዬን ሰጥቼ ተቀምጬ ቢራዬን ያዝኩ። ጥቂት እንደቆየው ከሩቅ የማውቀው የሚመስል ዘፈን በጣም ዝቅ ባለ ድምፅ ይሰማኝ ጀመር። ከየት ነው የሚመጣው በማለት ትንሽ ቆየሁ። ዘፈኑ አላቆመም። ድንገት ወደ ኋላዬ ስዞር የዘፈኑ ድምፅ የሚመጣው ጀርባዬን የሰጠሁት ጎልማሳ ካጠለቀው headphone እንደሆነ ተሰማኝ። ዞሬ ያየሁት ሰውየው ደመቅ ያለ ጠይም ነው። ጸጉሩም dread ወይም ራስታ በሚባለው መልኩ ተገምዷል። መጀመሪያ ጃማይካ መስሎኝ ነበር። በድጋሚ ስመለከተው ከዘፈኑ ጋር ከንፈሩ ይንቀሳቀሳል። ተነስቼ ዞርኩና ፊቱ ካለው ወንበር ላይ ተቀምጬ ኢትዮጵያዊ ነህ ከማለቴ ቀና አለ። ያለቀሰ ነበር። ደነገጠ። ምንም ሳይመልስልኝ ወደ መታጠቢያ ቤት ሄደ። Headphone ኑን አንስቼ ጆሮዬ ላይ ጣድኩት። የቆየ የጌታቸው ጋዲሳና የበዛወርቅ አስፋው ሙዚቃ ነበር። ዋለለ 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 ማዶ ነው ማዶ ነው ማዶ ነው ማዶ ነው ማዶ ነው ማዶ ነው ዋለለ ልቤ ዋለለ አንቺን ሲያይ ድንገት አብሮ የዋለ።
ዋለለ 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 ዋለለ።
የጌታቸውና በዛወርቅን ዘፈን ሲጨርስ አረጋኸኝ ወራሽና ነጻነት መለሰ ኧረ ተይ ውቢት ኧረ ተው ሸጋ ሸጋ ቀጠለ በማላዊ ምድር። ጎልማሳው ፊቱን ታጥቦ ተመለሰ። ግርማ ያደታ ይባላል። ተወልዶ ያደገው አዲስ አበባ ሀብተ ጊዮርጊስ ድልድይ አካባቢ ነው። አሁን ኖረው ስደት ነው። ሀገሩን ከለቀቀ ወደ 21 ዓመት ግድም ሆኖታል። አንዲት የዚምባብዌ ተወላጅ ጋር ተጋብቶ የአንዲት ሴት ልጅ አባት ነው። ስራቸው ከቦታ ቦታ የሚያንቀሳቅስ በመሆኑ ቋሚ የሆነ መኖሪያ የለውም። በቅርቡም ለስራ ጉዳይ ኢትዮጵያ ደርሶ መመለሱን አጫወተኝ። ለምን እንዳለቀሰ አልጠየቅኩትም። በጨዋታችን መሃል ግን I'm too much nostalgic መሰለኝ አለኝ። እንዲያ ስሜት ውስጥ የገባው ምንም ተፈጥሮ ሳይሆን ሲያደምጠው የነበረው ሙዚቃ ወደ ኋላ ወስዶት የተማረበትን መድኃኔዓለም ትምህርት ቤትን፣ ወደ ትምህርት ቤት ሲሄድ መንገድ ላይ ቆሞ ሙዚቃ ሲሰማባቸው የነበሩ ሙዚቃ ቤቶችን፣ ለስላሳዋ የአዲስ አበባ ፀሐይን፣ ቆነጃጅቶችን፣ የጁምዓ ሰላትን፣ የራጉኤል ቅዳሴና ነጠላ የለበሱ ሴቶችን፣ የአንዋር መስጊድ አካባቢ ግርግርን፣ ብቻ ሁሉንም ነገር እየደበላለቀ ወደ አእምሮ እንደሚያመጣበትና የደስታ ይሁን የሐዘን ሊለየው በማይችለው መልኩ ስሜቱ እንደሚጎሽበት አወጋኝ። ከሲኒማ ራስ እስከ አውቶቡስ ተራ የነበሩትን የሙዚቃ ቤቶች አንድ ሳያስቀር በተመስጦ ዘረዘረልኝ። በአስቴር አወቀና በኤፍሬም ታምሩ ግዙፍ የፎቶግራፍ ፍሬሞች የተዋበው ኤሌክትራ ሙዚቃ ቤት በር ላይ መቆም፣ ሶል ኩኩ ሙዚቃ ቤትን እየታከኩ የኬኔዲ መንገሻን ሙዚቃ መስማት ምን ያህል እንደናፈቀው አወራኝ። ዓለም፣ ዋሊያ፣ አክሱም፣ አምባሰል፣ ዜድ እያለ ያልጠራልኝ ሙዚቃ ቤት የለም። ልጅ ሆኖ በየሙዚቃ ቤቱ በር ላይ አዲስ የወጡ ካሴቶችን ሲያደምጥ ያመሽ ነበር። በዚያን ወቅት ቤት ውስጥ ካሴት ወይም ክር የሚያጫውት ቴፕ አልነበረንም። ዛሬ ግን የዓለምን ሙዚቃ ሁሉ ጀርባዬ ላይ ባለ ላፕቶፕ ይዤው ነው የምዞረው። ግን ያ እጦትና የችግር ጊዜ ይናፍቀኛል ሲል ጨመረ። ሁሉም ትዝ እያለው የኋሊት መጓዙን አላቆመም። ገርሞኝም ግራ ገብቶኝም ኧረ ተይ ጉብል ኧረ ተይ ሸጋን ይህን ዘፈን ይዤ በትዝታ ወደ ራሴ ጥንት ተመለስኩ። ለግርማ ይህ ነገሩ ለራሱ ሱስ ሆኖበታል። ለቅሶው ደስታ ቢጤ ያለው አለኝ። ይህ ልምዱ ለባዕድ አገር ባለቤቱ ብዙ ምቾት ስለማይሰጣት ወይም ስለማትረዳው ብቻውን ነጠል ብሎ እንደሚያደርገው አወጋኝ። ኢትዮጵያ ሄጄ ነበር፣ ምንም የለም፣ ስንት ዓመት ስናፍቀው የነበረው ድሮዬ ጠፍቷል አለና ሌላ የሚያንቅ ስሜት መጣበት። ምንም የለም ስልህ ምንም እኮ ነው። ዞርኩት ከተክለ ሃይማኖት አንስቼ እስከ አውቶቢስ ተራ ቁልቁል ወደ ሰፈር ሀብተ ጊዮርጊስ እየተደናበርኩ አሰስኩት። ምንም ነገር አጣሁ። አለቀስኩ። ሁሉም ፈርሶ ወይም በምን እንደሆነ ተጀብኖ ሁሉ ነገር ጠፋብኝ አለና የበለጠ አዘነ። እንዴት የትዝታዬን አንድ የሆነ ምልክት አይተውልኝም አለ በቁጭት። ምንድን ነው ትዝታ? ያለፈም መናፈቅ ሰውኛ ነው። በዚህ ምድር ቋሚ የሆነ ነገር ቢኖር ለውጥ ነው የሚሉት ነገር አላቸው። በየቀኑ ሰውም አካባቢም ይለወጣል። የምርምሩ ውጤት እንደሚለው ከሆነ ደግሞ የሰው ልጅ በመለዋወጥ እስስትን ይወቅሳል እንጂ በየቀኑ በጥቂቱ እየተለወጠ በየ5 ዓመቱ ደግሞ ሙሉ የስሪተ አቶም ለውጥ እያደረገ እንደሚኖር ይናገራሉ። በየ5 ዓመቱ እንደ አዲስ የሚፈጠረው አካላችን እኛነታችንን በውስጡ የሚያስቀርበት መንገድ የትላንት ትዝታው ብቻ ነው። ለመሆኑ ያለፈ ሁሉ ይናፍቀናል?
ከደቂቃ በፊት ወይም ትላንት ማታ ያየነው ነገርስ ለምን በናፍቆት አያዋልለንም የሚሉ ጥያቄዎች ይነሳሉ። ትውስታ የዕድሜ ምዕራፍ ወይም life span retrieval curve አለው። ይህ የዕድሜ መንገድ ሶስት ክፍሎች አሉት። የመጀመሪያው የልጅነት ዓለም period of childhood amnesia ይባላል። ይህ ዓለም ከውልደት እስከ 10 ዓመት ያለው የቀልበ ጡሌነት ጊዜ ሲሆን ትንሽ ከ6 ዓመት በኋላ ይሻል እንደሁ እንጂ ክፉንም ደጉንም ብዙም መዝግበን የማንይዝበት ወቅት ነው። ሁለተኛው የእሸት ወቅት ወይም reminiscence bump ነው። ይህ ጊዜ እጅጉን ውብ ነው። ከ10 እስከ 30 ዓመት ይቆያል ቢሉትም የውበቱ ዘመን ሰንደቅ ጎልቶ ከሩቅ የሚታየው ግን 20 ዓመት አካባቢ ላይ ነው። በዚህ ዘመን ነው ብዙ ውብ ነገሮች በአእምሮአችን ተቀርጸው የሚቀሩት። ከ30 ወዲህ ያለው በጥቂቱ የምንመዘግብበት ብዙን ደግሞ ያለፈውን የምናመነዥግበት ጊዜ ነው። ያሳለፍነው ዘመን ደስታን ያየንበት፣ ተመልሶ ቢገኝ አሁን ምን አለበት እያልን እህህ የምንልበት፣ ትላንት የተመዘገበው ሁሉ ትውስታ አይሆንም። ጥልቅ ትዝታ ለመሆን ጊዜ ይፈልጋል። ረዘም ያሉ ዓመታት ነው። ለምን ድሮ ይናፍቀናል? Why do we feel nostalgic በሚል የተሰራ አንድ የ5 ደቂቃ ጥናታዊ ፊልም አለ። እንደ ፊልሙ ከሆነ ሙዚቃን የምናጣጠምበትና ያለፈ ትዝታን የምናስቀርበት የአእምሯችን ክፍል ተመሳሳይ ቦታ ላይ ነው የሚገኙት። በ17ኛው ክፍለ ዘመን የኖረው የስዊዙ ተወላጅ ሐኪም ዮሐንስ ሆፈር ኖስቶስ ወይም የቀዬ ናፍቆት እና አልጎስ ህመም የሚሉ የግሪክ ቃላትን አጣመረና nostalgia ወይም ያለፈን መናፈቅ የሚል ቃልን ቀመረ። የቃላቶቹ ስሮች በትሮይ ጦርነት ወቅት የጦርነቱ ትራፊ የግሪክ ወታደሮች ያሳዩት የነበረው ወደ ኋላ የሚጎተት የትውስታ ስሜትን መግለጫ ነበር። ለዮሐንስ ሆፈር በጊዜው ይህ ቃል የተፈለገበት ምክንያት ደግሞ ለግዳጅ ወደ በረሃ የተላኩ የስዊዝ ወታደሮች ጠመንጃቸውን ተደግፈው እያንጎራጉሩ ሲተክዙ መዋላቸው ነበር። ይህ የወታደሮቹ ቤተሰብና ቀያቸውን አለቅጥ እያሰቡ ሲተክዙና እምባ ሲያቀረዝዙ መዋል ለጦር አዛዦች ትልቅ ፈተና ሆነ። በመሆኑም ያለፈን መናፈቅ ድሮ ድሮ ምድቡ የህመም ጎራ ነበር። ለጊዜው እንደ መፍትሄ የታየውን መድኃኒት ሙዚቃን ከወታደሮቹ አርቆ ማስቀመጥ ነበር። ምክንያቱም ሙዚቃ ዋነኛው የድሮ ናፍቆትን የሚያባብስ ሞገድ ሆኖ በመገኘቱ። ያለፈን መናፈቅ ጣፋጭ የሆነ የግል ህመም አለው። ያለፈን መናፈቅ ምሉእ ነው ባይባልም ቦታውና አውዱ ሰፊ ነው። ያለፈን መናፈቅ ውስጥ ያለ ሰው አባቱን ወይ እናቱን ወይም የሴት ጓደኛውን አሊያም አንድ የቅርብ ወዳጁን ለብቻ ገንጥሎ አይታየውም። ትልቅ የቦታና አውድ ምስል ነው በአይምሮ የሚቀመጠው። በዚያ የቦታና የአውድ ምስል ውስጥ የሚታየው ብቸኛ ሰው ራሱ ነው። We aren't so much thinking about the person we are with, but rather the person we are when we are with him or her እንዲሉ ማለት ነው። ማህበራዊ ትውስታ ወይም collective memory። ትዝታ ጥልቅ የሆነ የግል ስሜት ይሁን እንጂ አንድን ቦታና ዘመን የሚጋሩ ሰዎች የየራሳቸውን ዓለም ይዘው የሚገናኙበት ቦታም ነው። አንደኛው በሌላኛው ውስጥ የተሳለው ምስል በአግባቡ ባይረዳው እንኳን የቁዘማው ምክንያት ይገባዋል። በዚህም አንድ ዘመንን የሚጋሩ ሰዎች በአንድ ነገር ይግባባሉ፣ ያለፈው ዘመናቸው ውብ እንደነበረ። The past is always well remembered እንዲሉ ሮማውያን ማለት ነው። ግርማ ያደታ ይህንን እውነት አስረጂ ነው። ዚምባብዌ ተወልዳ ካደገችው ባለቤቱ ጋር በቦታም ባይሆን በጊዜ ማዕቀፍ ውስጥ ይገናኛሉ። በ80ዎቹና በ90ዎቹ የተዘፈኑ ዓለም አቀፍ የእንግሊዝኛ ሙዚቃዎች ሁለቱንም በጊዜ ወደ ኋላ ያሳፍሯቸዋል። ለእሱ ምን እንደሚታየው ለእሷ ምን እንደሚታያት ባይተዋወቁም ከቁዘማ ውስጥ የሚመነጨው ደስታ ግን ሁለቱም ያውቁታል። የእነዚህ ቢጤ ሰዎች በርክተው ሲታዩ ነው ማኅበራዊ ትውስታ ወይም collective memory የሚፈጠረው። የአንድ አካባቢ ነዋሪዎች አንድን ዘመንና ቦታ በክፉም በደግ የተጋሩት እንደሆነ ቦታ ቢለያያቸው እንኳን ማኅበራዊ ትውስታቸው ጠንካራ ነው። ከመልሶ ማልማት ፕሮጀክት ጋር የተፋቀው ትውስታ። ላለፉት 20 ዓመታት አዲስ አበባ ለመልሶ ማልማት በሚል ተፈነቃቅላለች። ግርማ ትውስታዎቼን አፈረሱብኝ በማለት የሚጠቅሳቸው ቦታዎች አሜሪካ ግቢን አንስቶ እስከ አውቶቡስ ተራ ያለው ሰፈር የፈረሰው ለመልሶ ማልማትና ለቀላል ባቡር ዝርጋታ ነው። በመርካቶና በአውቶቡስ ተራ አካባቢ የዘመን ድምፅ የሆኑ ጥዑም ዜማዎች ለድፍን የሀገሪቱ ሙዚቃ አፍቃሪዎች በማድረስ የዜጎችን መንፈስ አስታመው አስፈንድቀው አለምልመው የኖሩ ሙዚቃ ቤቶች የትላንት ሁኔታቸው እንኳን ያለው በናፋቂዎች ልቦና ውስጥ ነው። እናም ናፋቂዎቹ ሲያልፉ ጠፍተው ይቀራሉ። የፌዴራሉ ባህል ሚኒስቴርም ሆነ የከተማው ባህልና ቱሪዝም ቢሮ ስነ ልቦናዊ ዋጋ ሊኖራቸው ይችላል ብሎ የሚያስቡም አይመስልም። የከተማ ሕዝብ ያለምንም የፈጠራ ባህል ውሎ የሚያድር ሰንብቶ የሚከርም ይመስል ከተማው ያዳመጠውን ዘፈን፣ ያየው ቲያትርና ስዕል፣ ያነበበው ግጥምና ልብ ወለድ ሊጠበቅ እንደሚገባው ሳይታሰብ የትዝታዎቹ አድባር የሆኑ ስፍራዎች እንደ ተራ የሸቀጥ ገበያ ቦታ በመልሶ ማልማት ስም ያላስታዋሽ ይነሳሉ።
የከተማ ሰው ያለ ጥዑም ዜማ ኑሮውን ገፍቶ ዛሬ ላይ የደረሰ ይመስል ሙዚቃ ቤቶቹ ፈርሰው ቀርተዋል። ማርክ ክሪንሰን ባዘጋጀው የከተማ ትዝታ ወይም Urban Memory በተሰኘ መጽሐፉ እንደገለጸው ከተሞች የትዝታ አምባዎች ናቸው። እንደ መጽሐፉ ከሆነ የድኅረ ዘመናዊነት ወይም post modern ጸሐፊዎች ትላልቅ የሥነ ጽሑፍ ሥራዎቻቸውን የሚተክሉት በከተሞች ትዝታና የኋሊት ታሪክ ላይ ነው። አሁን አሁን የከተማና የሥነ ሕንፃ ባለሙያዎችም ይህን የሰው ልጅ ልብ የሚሸከመውን ትውስት ግምት ውስጥ የከተተ ንድፍን በስራቸው ውስጥ ሲያካትቱ ይታያሉ። አልፎ አልፎም ዘመን ተሻግረው የሚታዩ በርካታ ቦታዎች አሉ። በእውቀቱ ስዩም በአንድ ጽሑፉ አሜሪካ ውስጥ አብርሃም ሊንከን በነበረ ጊዜ የተሠራ ሆስፒታል ዛሬም አለ ይልና በኢትዮጵያ ቋሚ ሆኖ የሚቀር ነገር እንደሌለና ሁሉ ነገር ተለዋዋጭ መሆኑን ገልጾ ኢትዮጵያ ውስጥ ተለውጦ የማታገኘው መንግስትን ብቻ ነው ሲል የተለመደ ሽሙጡን ይጨምራል። ማህበራዊ ትውስታ፣ ትዝታን በድንጋይ ይዤልሃለሁ። የማንቸስተር ከተማ ጎልማሶችና ባልቴቶች ስለ ወጣትነት ዘመናቸው ሲያወሱ ካፋቸው የማይጠፋና በትዝታ ይዞ ሰማይ የሚያደርሳቸው አንድ ቦታ አለ። ይህ ቦታ ክለብ አቼንዳ ይባላል። ክለብ አቼንዳ እንደ አውሮፓውያን አቆጣጠር በ1982 ተመስርቶ በ1997 በኪሳራ ተዘጋ። 18 ወራትን እንዲሁ ቆይቶ ቦታው ለአፓርትመንት ግንባታ ፈረሰ። የመፍረሱ ዜና ለብዙ የማንቸስተር ወጣት እጅግ ልብ የሚነካና የሚያሳዝን ነበር። አቼንዳ የምሽት ክለብ ብቻ አልነበረም። ለብዙ የማንቸስተር ወጣት ክለብ አቼንዳን አፍቅረውበታል፣ ጓደኛ አፍርተውበታል፣ ደስታና ሐዘንን ተጋርተውበታል፣ በሞቅታ ደንሰውበታል። በጉብዝና ወራት ማዶናን ሳይቀር ከክለቡ መድረክ ላይ አጣጥመውበታል። ሁሉ ነገራቸው እዚያ ክለብ ውስጥ ታሽጎበት የተቀመጠ ያህል ይሰማቸው ነበር። አንድ ቀን ጨካኝ ሆኖ መጣ። ያ ሁሉ ዓለም ያሳያቸው የከተማቸው አድባር ክለብ አቼንዳ ሊፈርስ ተወሰነበት። የዚህን ሁሉ ትዝታቸውን ሽታና ጠረን ከጓዳቸው ማራቅ ያልፈለጉት ማንቸስተሮች የሕንፃውን ፍርስራሽ ጡቦች ሁሉ በጨረታ እየገዙ ወደ ቤታቸው እምባ እየተናነቃቸው ሄዱ። ማንቸስተሮች ክለብ አቼንዳን አይረሱትም። ሊረሱት ቢሉም በክለቡ የሰሟቸው ታላላቅ ሙዚቃዎች ድንገት ሽው ባሉባቸው ቁጥር በጨረታ የሸመቷቸውን ጡቦች ካሉባቸው አውጥተው አሊያም በሳሎናቸው ውስጥ በክብር አስቀምጠው በትዝታ 20 ዓመታትን ወደ ኋላ አርቀው ይነጉዳሉ። የማኅበራዊ ትውስታ ጠቀሜታ። አካባቢ ፈርሶ ሲሰራ፣ ማኅበራዊ አገልግሎት ከሰጠ፣ መንገዶችና ሕንፃዎች፣ ሌሎች መሠረታዊ ነገሮች ከተገነቡበት ተጨማሪ ረብ ያለው የማይመስላቸው ብዙ ሰዎች ናቸው። መሠረታዊ ፍላጎቶች ባልተሟሉበት ሀገር ስለ ትዝታና የቀድሞ ዘመን መናፈቅ ቅንጦት ነው ብለው የሚከራከሩም አሉ። የታሪክ ተመራማሪውና በኮተቤ ሜትሮፖሊታን ዩኒቨርሲቲ መምህር የሆኑት ታምራት ኃይሌ ማኅበራዊ ትውስታ የአንድን ማኅበረሰብ የባህልና የጋራ ሀብቱን የሚያቆይበትና ወደፊት የሚያሻግርበት እንዲሁም ዘላለማዊ የሚያደርግበት ትልቅ የማይዳሰስ ሀብቱ ነው ሲሉ ይገልጻሉ። ከዚህም በላይ ይላሉ፣ ከዚህም በላይ ማኅበራዊ ትውስታ ያለውን የመንግሥት አስተዳደር ወይም የፖለቲካ ዘይቤ የሚታገልበት ወይም ያለመቀበሉን resistance or rejection የሚያሳይበት መሳሪያው ነው። በዚህም የማይመቹ የፖለቲካና አስተዳደራዊ መንገዶችን የሚያመጡትን ጉዳት ሊቀንስ ይችላል ሲሉ ያክላሉ። በዘፈቀደ የሚደረግ ከተማን አፍርሶ የመገንባት ሂደት ማኅበረሰብን ከትውስታው የሚበጥስ ድርጊት እንደሆነ የሚያወሱት ምሁሩ ማንኛውም ከተማን አፍርሶ የመገንባት ሂደት የታሪክ ባለሙያዎችን ያካተተ ቢሆን ትውልዱን በባህልና በአእምሮ ከደረጃ ከድሮው በቀላሉ የሚያገናኝ ማድረግ ይቻላል ይላሉ። ማንኛውም የቁስና የግንባታ ትኩረት ትልቁን የሰው ልጅ ልብ ከረሳ ኢላማውን ሊመታ አይችልም ሲሉም ያክላሉ። በሰው ልጆች ልብ ውስጥ ያሉ ትዝታዎችን በሐውልት ወይም ሙዚየም ቤቶችን በመገንባት ለማቆየት የሚጥሩ ሀገራት በርካታ ናቸው በማለት ይደመድማሉ። በሰው ልጆች ልብ ውስጥ ያሉ ትዝታዎችን በሐውልት ወይም ሙዚየም ቤቶችን በመገንባትም ለማቆየት የሚጥሩ ሀገራት በርካታ ናቸው በማለት ይደመድማሉ። ግርማና መሰሎቹን ያሳዘነው ማኅበራዊ ትውስታን ግምት ውስጥ ያላስገባው ልማት ልብ እየሰበረ መሄዱን የተወ አይመስልም። አንዱን በማንሳት አንዱን በመጣል በመልሶ ማጥፋት የታጀበው መልሶ ልማት መቼ ይሆን የሚገራው?